Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده። በዛሬው ዕለት እህታችን በአላህ ስብሓነሁ ወተዓላ ፈቃድና ችሮታ ወደ ዲን ኢስላም የምትገባበት ፕሮግራም ነው። እህታችን እኔ እንደምለው ተከትለሽ ሸሃዳሽን ትመሰክሪያለሽ። የቀኝ እጅሽን በዚህ አይነት ምልክት ታሳይናለሽ ማለት ነው። እኔ እንደምለው ትከተያለሽ። አሽሀዱ አሽሀዱ አላ ኢላሃ ኢለላህ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአሽሀዱ አነ ዒሳ ዓብዱላሂ ወረሱሉሁ። ላ ኢላሃ ላ ኢላሃ ኢለላህ። አላሁ አክበር፣ አላሁ አክበር፣ አልሐምዱሊላህ። እንግዲህ ጀዛከላህ ኸይር ወንድማችን፣ በአንተ ሰበብ ወደ እስልምና እህታችን ገብታለች። አላህ ጽናቱን እንዲሰጣት እንለምናለን። የመሰከርሽው የምስክርነት ቃል አሽሀዱ ማለት እኔ መሰከርኩ ማለት ነው። አላህ ኢላሃ ኢለላህ ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን መሰከርኩ ነው ያልሽው። ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉሁ ማለት ነቢዩ መሐመድ የፈጣሪ መልእክተኛና አገልጋይ ባሪያ ናቸው ብዬ መሰከርኩ ነው ያልሽው። ወአሽሀዱ አነ ዒሳ እብኑ መርየም አብዱላሂ ወረሱሉሁ ማለት ኢየሱስ ክርስቶስ ወይም ዒሳ የማርያም ልጅ ሰላም በሱና በእናቱ ላይ ይሁንና የፈጣሪ አገልጋይ ነው። እንዲሁም ወደ እስራኤላውያን ነቢይነትን መላኩን መስክሬ ወድጄ ተቀበልኩ ነው ያልሽው። በዚህ ሁሉ ፈቃደኛ ነሽ አይደለም? አልሐምዱሊላህ። አላሁ አክበር።
አልሐምዱሊላህ። አላሁ አክበር።
ይሰማሻል?
ሄሎ።
ይሰማል?
አሁን ይሰማል። ትንሽ ድምጻችን ከፍ አድርጉ።
የእኔ ድምፅ ከፍ ላድርገው?
አዎ፣ አሁን ይሰማል።
አሁን ይሰማል በደንብ አይደለም?
አዎ ይሰማል።
ማሻአላህ። እሺ ኸይር ነው። በቃ አሁን ለመጀመሪያ ያው ሀሳብሽን እዚህ እንትኑ ላይ ገልጸሽዋል፣ ሰምቻለሁ በ record ኡ ማለት ነው። በጣም ደስ የሚል ነው። መጀመሪያ ሙስሊም ነበርሽ ማለት ነው?
አዎ ሙስሊም ነበርኩ።
ማሻአላህ። የት አካባቢ ክፍለ ሀገር የት ቤተሰቦችሽ?
እኔ ራመቴ ሰፈር አንብቼ ሆሳና። ሆሳና ላይ እና ፋቲማ ራመቴ ሰፈር።
ሆሳና ማሻአላህ። እሺ።
አዎ ሙስሊም ነበርኩኝ። ከዛ ቅድም ዳይሬክት ገብቻለሁ ትምህርት ቤት ምናምን ብያለሁ፣ ጓደኞቼ ናቸው ምናምን ብያለሁ።
እሺ ማሻአላህ።
ከዛም
ጥሩ በቃ አሁን ያው ወደ ነበርሽበት እስልምናሽ አላህ ሊመልስሽ ነው እንግዲህ አልሐምዱሊላህ አላህን እናመሰግነዋለን። አሁን እኔ እንደምለው ተከትለሽ የምስክርነቱን ቃል ትሰጫለሽ ማለት ነው። እሺ። طيب አሽሀዱ
አሽሀዱ
አላ ኢላሃ
አላ ኢላሃ
ኢላላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አና ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ ዒሳ
አና ዒሳ
ዓብዱላሂ
አብዱላሂ
ወረሱሉሁ
ወረሱሉሁ
ላ ኢላሃ
ላ ኢላሃ
ኢለላህ።
ኢለላህ።
አሁን የመሰከርሽው የምስክርነት ቃል ትርጉሙ አሽሀዱ አላ ኢላሃ ኢለላህ ማለት ከአላህ በቀር በሐቅ ሊመለክ የሚገባው ማንም ምንም መቼም ቢሆን የለም ነው ያልሽው። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኛና አገልጋይ ባሪያ ነው። ማንም አያመልከውም፣ አይመለክም፣ ግን ነቢይ ነው። እኛ እሱን ለመከተል በነቢይነቱ አምነን ቃል ገብተናል። ያው እንደዛው ሁሉ አንቺም ቃል ገብተሻል ነው ብለሽ ነው የመሰከርሽው ማለት ነው። ቃል እንደገባሽ መስክረሻል። ወአሽሀዱ አነ ዒሳ ብኑ መርየም አብዱላሂ ወረሱሉሁ ማለት ነቢዩ ዒሳ የመርየም ልጅ ያለ አባት የተወለደው ለእስራኤላውያን ነቢይ ተደርጎ የተላከው ነቢይ ዒሳ የአላህ ባሪያና የእሱ መልእክተኛ ነው ብዬ መሰከርኩ ነው ያልሽው። እሺ፣ አሁን
ማሻአላህ ማሻአላህ።
በአላህና በዒሳ በነቢዩ መሐመድ መካከል ልዩነት አለ። ምንድነው ልዩነቱ? አላህ ፈጣሪ ነው። ነቢዩ መሐመድም ኢየሱስ ክርስቶስም ዒሳም ማለት ነው ፍጡራን ናቸው፣ ግን ነቢያቶች ናቸው። ፈጣሪ ያዘዛቸውን ወደ ሰዎች መልእክት በማድረስ የታዘዙትን ተግባር የሚሰሩ ናቸው እንጂ ፈጣሪ አይደሉም። ተአምር ከፈጣሪ ተሰጣቸው እንጂ እነሱ ከራሳቸው ተአምራትን አልሰሩም። ምንም ያደረጉት ነገር የለም። እና ነቢያቶች የሰው ዘሮች ናቸው፣ የሰው ልጆች ናቸው። በዛ መልኩ ነው የምናምንባቸው። አላህ ማለት ደግሞ ልጅ የለውም፣ ወላጅም የለውም። ማርያም አልወለደችውም፣ የማርያም ልጅ አይደለም አላህ ማለት። የማርያም ልጅ ማለት ማን ነው? ኢየሱስ ነው፣ ዒሳ ነው። ኢየሱስ ደግሞ ፍጡር ነው፣ ሰው ነው። ለምሳሌ በዮሐንስ ወንጌል ምዕራፍ 8 ቁጥር 40 አካባቢ ላይ፣ ማለት ቁጥር 8፣ ወደ ምዕራፍ 8 ቁጥር 40 አካባቢ ላይ አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ እንዴ ብሏቸዋል። ማን አለ ራሱን እዚህ ጋር ሰው ነኝ ነው ያለው እንጂ አምላክ ነኝ አላላቸውም። እነሱ ዝም ብለው ነው በአምላክነት የሚገዙት። እንደገና በማቴዎስ ወንጌል በምዕራፍ 12 ከቁጥር 38 አካባቢ ላይ ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን ከ3 ሌሊት እንደነበረው የሰው ልጅም አለና የሰው ልጅም ብሎ ራሱን ተናግሮ በምድር ልብ ውስጥ 3 ቀን ከ3 ሌሊት ይኖራል ብሎ ተናግሯል ተብሏል። ግን እዛ ቦታ ላይ የተባለው ትንቢት አልተፈጸመም። 3 ቀን ከ3 ሌሊት አልሞላም። ነገር ግን ራሱን ማን ብሏል? እዚህ ጋር ሰው ብሎ ተናግሯል ማለት ነው። ሰው ተብሎ አምላክ መባል የለም። አምላክ ሰው አይባልም፣ ሰውም አምላክ አይባልም። ሰውና አምላክ ልዩነት አላቸው ማለት ነው። ገብቶሻል አሁን?
አላህ አላህ ኢንሻአላህ።
ይሄን ይመስላል ማለት ነው። አልሐምዱሊላህ። አንቺ መጀመሪያ እስልምና ውስጥ በነበርሽበት ጊዜ ምናልባት ቁርአንን አልቀራሽ ይሆናል። እስልምናን ሳታውቂ ወደ ጴንጤ ገብተሽ ሊሆን ይችላል። ጴንጤ እምነት ነው የነበርሽው ወላ ኦርቶዶክስ?
ቁርአኑን ትንሽ ቀርቻለሁ እና ሙስሊም በቃ በደንብ አውቃለሁ፣ ግን ወደ ክርስትና ሳይሆን ወደ ክርስትና ነው የተመለስኩት። አንድ አመት አሳልፌያለሁ።
Okay፣ ማለት ጴንጤ እምነት ውስጥ ነው ኦርቶዶክስ ላይ ነው የነበርሽው?
አይደለም፣ እንትን በጴንጤ በክርስቲያን ማለት ነው።
አዎ፣ በጴንጤ ውስጥ ነው የነበርሽው ማለት ነው። ወደ ሆሳና አካባቢ ነው ያልሽኝ? ሀዲያ ዞን
አካባቢ እና ረሐማት ላይ ሰፈር።
አልሐምዱሊላህ። እንግዲህ አላህ ስብሐነሁ ወተዓላ ወዶሽ ነው አሁን ወደ ሐቁ መንገድ የመለሰሽ፣ ወደ ተፈጠርሽበት እምነት ነው የመጣሽው። ገብተሽበት የነበረው ሴት ልጅ በተወለደች በ80 ቀኗ ትጠመቅ የተባለበት ቦታ ላይ ነው። በ80 ቀንሽ አልተጠመቅሽም አንቺ፣ ዝም ብለሽ ነው እዛ የገባሽው ማለት ነው። ይሄ የክርስትና እምነት ነው ተብሎ የሚወሰደው ህግ ነው ማለት ነው። እስልምና ላይ ግን ሰው ሲፈጠር በእስልምና ነው የሚፈጠረው። አንቺም ሆንሽ እናትሽ፣ አባትሽ፣ ዘመዶችሽ ሁሉ በኢስላም ነው የተፈጠራችሁት። ሁላችንም በእስልምና ነው የተፈጠርነው። ከዛ በኋላ ነው ሰው የሰይጣንን መንገድ እየተከተለ ነው ከእስልምና እየወጣ የሚጠፋው እንጂ የሁሉም ሰው መኖሪያው መፈጠሪያው እስልምና ነው። በዚህ ለፈጠረ
የሚገርመኝ እኮ አባቴና እናቴ ሙስሊም ናቸው። አባቴ እኮ ሼክ መሐመድ እንትን ቁርአን ቀርቶ ማለት ነው። ይሄ ክታብም እኮ ነው አባቴ።
ማሻአላህ። እሺ።
አዎ፣ የእሱንም ቃል ያለ አላህ አፉ አድርግልኝ። ከዚህ በኋላ ኢንሻአላህ ሰይድ እና ስለተካፈላችሁ ከአብዝቼ ነው የማመሰግናችሁ።
አልሐምዱሊላህ።
አላህ ይውደዳችሁ፣ አላህ ይጠብቃችሁ።
አሜን አሜን አሜን። አንቺንም አላህ ጽናቱን ይስጥሽ፣ እሱ ይጠብቅሽ፣ እሱ ይውደድሽ። በርቺ እንግዲህ በእስልምናው ላይ። እና ያው መጪውም ረመዳን ነው፣ መጪውም ረመዳን ነው። አሁን ያው የቀረን አንድ ወር ብቻ ነው ሻዕባን ማለት ነው። ለረመዳንም ዝግጅት ማድረግ ነው። ዋትሳፕ አለሽ በዚህ ቁጥር አይደለም? ስለዚህ ወደ group ኦች add እናደርግሽና ቁርአን ትቀሪያለሽ፣ እስልምናሽን ትማሪያለሽ። እና በዚህ ላይ ኢንሻአላህ እስልምናሽ ላይ በጣም ጠንካራ ሆነሽ ከሌላ ጊዜው በበለጠ ወደ አላህ በተውበት በእስትግፋር መመለስ ነው። ሁላችንም ወንጀለኞች ነን። አንቺ ብቻ አይደለሽም። ሁሉም ወንጀለኛ ነው። ረስቶ የሚሰራ አለ፣ ባለማወቅ የሚሰራ አለ። ስለዚህ ወደ አላህ በይቅርታ ከተመለስን إن الله يغفر الذنوب جميعا ይላል ቁርአን ላይ። አላህ ወንጀልን በሙሉ ይምራል አለ። ግን ይቅርታ መጠየቅን ይፈልጋል። ይቅርታ መጠየቅ ይፈልጋል። አሁን የመሰከርሽው የምስክርነት ቃል ራሱ ከወንጀልሽ አጥርቶሻል። አንቺ በዚህ ላይ መቀጠል አለብሽ። በርቺ። እሺ። አሁን የምትኖሪው የት ነው? የት ሀገር ነው አሁን የምትኖሪው?
በቤሩት።
ቤይሩት። ማሻአላህ፣ አላህ ይጠብቅሽ ባለሽበት። አብሽሪ፣ ዋትሳፕ ላይ እንገናኛለን ኢንሻአላህ።
እናንተንም አላህ ይጠብቃችሁ፣ አላህ ይውደዳችሁ። አመሰግናለሁ ሁላችሁንም ከአንጀቴ።
አልሐምዱሊላህ፣ አላህ ወደ ብርሃኑ፣ ከነበርሽበት ጨለማ ወደ ብርሃኑ ለመለሰሽ ጌታ የላቀ ምስጋና ይገባው።
አልሐምዱሊላህ።
እሺ በቃ እንገናኛለን ዋትሳፕ ላይ። እሺ ፈዲላ፣ ዋትሳፕ ላይ እንገናኛለን።
አቤት።
እሺ።
እሺ።
እሺ፣ ደህና ዋይ። ሰላም አለይኩም። አልሐምዱሊላህ ረቢል ዓለሚን። ከላይ ስንከታተል እንደነበረው እህታችን ረጀብ 28 1438ኛው ዓመተ ሂጅራ ወይም አፕሪል 25 2017 አምላካችን አላህ ዐዘ ወጀል መጀመሪያ እስልምና ላይ የነበረችውን፣ ከዛ በኋላ ሸይጣን ወስውሷት አታሏት ወደ ኩፍር ወጥታ የነበረችውን እህታችንን ለአንድ ዓመት ያህል ከቆየችበት ኩፍር ወደ ዲን አልኢስላም፣ ወደ ተፈጠረችበት እስልምናዋ መልሷታል። አላህን እናመሰግናለን። ወሊላሂ አልሐምዱ ወልሚና። እንግዲህ ልብ ብላችኋል። ስሜቷ፣ ፍላጎቷ ከአነጋገሯ ራሱ ግልጽ ነው። እስልምናን ምን ያህል ትወደውና ታከብረው እንደነበረ፣ ቤተሰቦቿ ሙስሊሞች እንደነበሩ ገልጻለች። እንግዲህ በቤተሰብ አይደለም የሚሆነው እስልምና፣ ሸይጣን በየግል ነው እየመጣ የሚወሰውሰው። ኢብሊስ አይተኛም። ስንተኛ፣ እኛ ስንረሳ እሱ አይረሳም። እኛ ስንጓጓዝ እሱ በነፃ ነው የሚጓጓዘው። عليه لعنة الله የበኒ አደምን ስራ ለማበላሸት ሰፍ ብሎን የሚጠባበቀውና አላህ ደግሞ እንደዚሁ ድል ያደርገዋል። በእንዲህ አይነት መልኩ ወደ ኩፍር ኮብልለው የነበሩ እህቶችና ወንድሞችንም አላህ ስብሐነሁ ወተዓላ ልባቸውን መልሶ ወደ ሐቁ ያምጣቸው እንላለን። አምላካችን አላህ የተመሰገነ ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ነሽ ፎዚያ?
ደህና ነኝ። ማን ልበል?
መሐመድ እባላለሁ። ከሪያድ ነው የደወልኩት። ሸሃዳ መያዝ ትፈልጋለች እህታችን ብላኝ ቁጥርሽን አንዲት እህታችን ሰጥታኝ ነው።
ሰዓዳ?
ሸሃዳ ማለት የምስክርነት ቃል።
Okay፣ እሺ፣ ችግር የለውም።
ለዛ ነው። ዝግጁ ነሽ አሁን?
አዎ።
እሺ፣ እኔ እንደምለው ተከትለሽ በይ።
Okay።
أشهد
أشهد
أن لا إله
أن لا إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله
رسول الله
وأشهد
وأشهد
أن عيسى
أن أنت
أن عيسى
أن أنت
ابن مريم
ابن مريم
عبد الله
عبد الله
ورسوله
ورسول الله
لا إله
لا إله
إلا الله።
إلا الله።
ይህ የምስክርነት ቃል ትክክለኛ ትርጓሜው أشهد أن لا إله إلا الله ማለት ከአላህ በቀር በሐቅ የሚመለክ አምላክ አለመኖሩን መሰከርኩ ማለት ነው። وأشهد أن محمدا رسول الله ማለት ነቢዩ መሐመድ የፈጣሪ መልእክተኛና አገልጋይ ነው ብዬ መሰከርኩ ማለት ነው። وأشهد أن عيسى ابن مريم عبد الله ورسوله ማለት ደግሞ በክርስትና እምነት እያለሽ ኢየሱስ ክርስቶስ ጌታ ነው፣ አምላክ ነው፣ የእግዚአብሔር ልጅ ነው ይባል የነበረውን የተሳሳተ እምነት በመተው የፈጣሪ መልእክተኛ ነው፣ ወደ እስራኤላውያኑ ተልኳል፣ አባት የለውም፣ ከእናቱ ከመርየም ብቻ አላህ ሁን በሚል የትእዛዝ ቃሉ እንዲወለድ ያደረገው ወይም የፈጠረው ባሪያው ነው ነው ያልሽው። አይሁዳውያን ሊገሉት ሊሰቅሉ ፈልገው ነበር፣ ነገር ግን አልተሳካላቸውም። አላህ በክብሩ ወደ ላይ አንስቶታል ማለት ነው። በስተመጨረሻዎቹ የዓለም ፍጻሜ ወይም የቅያማ መቃረቢያ ወቅቶች ነቢይ መሐመድ በተናገሩት ትንቢት መሰረት ይወርዳል ወደ ምድር፣ ደማስቆ አካባቢ ይወርዳል በመላእክት ታጅቦ። ከዛ በኋላ የተወሰነን ጊዜ የሚሰራቸው ስራዎች አሉ በአላህ ትእዛዝ። ያንን ካከናወነ ከጨረሰ በኋላ እንደ ማንኛውም ሰው ይሞታል፣ ይቀበራል። በትንሣኤ ቀን ይቀሰቀስና ከተሰጠው ኃላፊነት፣ ከነብይነቱ ኃላፊነት ስራዎች ይጠየቃል። በሰዎች ላይ መስካሪ ይሆናል። አላህ ደግሞ ነቢያትን ሁሉ ነፃ አውጥቶ መንግስተ ሰማይ ያስገባቸዋል። እሱም እንደዛው ነው ማለት ነው። ይህንን ነብይነቱን አረጋግጬ ተቀበልኩ ነው ያልሽው። በዚህ ሁሉ ያው ፈቃደኛ ነሽ ነው። አልሐምዱሊላህ እንግዲህ ረመዳናችንን አላህ መቅቡል ያደርገው። አሁን ረመዳን 2 ነው ዛሬ።
እየጾምኩ ነው።
ማሻአላህ እየጾምሽ ነው። ጥሩ ነው። በቃ ይቻላል። ምንም ችግር የለም።
ይቅርታ ግን በነገራችን ላይ አላወኳትም ልጅቷን የጠራህልኝ።
አላወቅሻትም? Okay፣ ቁጥሯን እልክልሻለሁ። ዋትሳፕ በዚህ ቁጥር አለሽ?
አለኝ።
በጣም ጥሩ። ያው ጓደኛሽ ናት ነው ስላለው ሁኔታ ነግራኝ ነው። ሸሃዳ የምስክርነት ቃሉን ብትመሰክርም አመሰካከሯ በትክክል መሆን አለበት የሚል እንዲህ አይነትም ሀሳብ ስላላት ነው ያለችኝ።
እሷ ነበረች ሸሃዳ ያስያዘችኝ። ስሟ እንትና ይባላል። ስሟ ጠፋብኝ። ሳውዲ ነች ብቻ።
አልነገረችኝም ስሟን። ያንቺን ስም ነው የሰጠችኝ። ኢማራት ነው ያለችው። ዱባይ ነሽ አይደለም?
لا፣ ቤይሩት ነኝ።
ቤይሩት ነሽ? Okay፣ የዱባይ ቁጥር መስሎኝ ነው። ኸይር በቃ አሁን ቅድም ሁለቴ ደውዬ ነበረ፣ ያው مشغول ነበርሽ መሰለኝ።
አላየሁትም።
ለዛ ነው። ጥሩ በቃ ከእሷ ጋር ያው ትገናኛላችሁ። እኔም ቁጥሯ ስላለኝ ላገናኛችሁ እችላለሁ። ችግር የለም። ዋናው ነገር ምንድን ነው? እሷ በዛ ሰዓት በችኮላ ለሆነ ሰው መልእክት ልካ ሻሃዳ እንዲያስይዙሽ መልስ አልመለሱላትም። በሰዓቱ ራሱ እሷ ለምን ከሚያድር ይሄ ነገር መሆን የለበትም በሚል ነው ሻሃዳውን አስይዛሽ እንደገና አሁን እንድታጠናክሪ እንድትመሰክሪ ያደረገችው ማለት ነው። ችግር የለም። ጾምሽ መቅቡል ነው። ምንም ችግር የለውም። አላህ ይቀበልሽ።
ከዛ በፊት እኮ ሰግድ ምናምን ነበር እሱ ነገር ስህተት ነው ማለት ነው። እሷ ስላስያዘችኝ ሻሃዳውን።
Okay፣ ምንም ችግር የለውም። እሷ ትንሽ እኔ በደንብ ሙርታህ አልሆንኩም አንተ ሻሃዳ አስይዛት ብላ ቁጥርሽን ስለላከችልኝ ነው።
እሺ ቁጥሯን ላክልኝ ምናልባት።
እሺ እልክልሻለሁ። በዚህ ቁጥርሽ ዋትሳፕ አለሽ?
አዎ ዋትሳፕ አለኝ፣ ኢሞ አለኝ፣ የፈለግከው ነገር አለ።
እሺ ጥሩ በቃ እሺ። እስልምናን እንዴት አየሽው አንቺ? ረመዳን አሁን እየጾምሽ ነው፣ እንዴት ነው?
በጣም በጣም ደስ የሚል ሃይማኖት ነው። በእውነት በእውነት በጣም እኔ በክርስትና ዓለም እኔ ደህና ነኝ፣ በጣም አክራሪ ነኝ። አሁን ግን ስገባ ብቻ በፊት መታጀብ ምናምን አልወድም ነበር። አሁን ግን ሰዓት የሚያመልጠኝ ሰዓት የለም። በቃ በጣም ደስ የሚል ህይወት ነው። ደስተኛ ነኝ።
ማሻአላህ ማሻአላህ፣ አላህ ይጠብቅሽ፣ በርቺ። እሺ ያው በዋትሳፕ በዚሁ ቁጥሬ በውስጥ መስመር contact አድርጊኝ አሁን። እሺ
እሺ፣ ችግር የለውም። በጣም አመሰግናለሁ።
አላህ ይጠብቅሽ፣ አብሽሪ።
አሜን አሜን።
ሰላም አለይኩም ወረህመቱላህ ወበረካቱ።
ወአለይኩም bye።
አልሐምዱሊላህ እንግዲህ በአምላካችን በአላህ ስብሓነሁ ወተዓላ መልካም ፈቃድና ችሮታ እህታችን ከቤይሩት በዛሬው ዕለት ረመዳን 2 1438ኛ ዓመተ ሂጅራ ወደ ተፈጠረችበት እስልምና ገብታለች። ለአላህ የላቀ ምስጋና ይገባው። በዛሬዋ ከዙሁር በኋላ ባለችው ክፍለ ጊዜ ውስጥ እሷ ሁለተኛዋ እህታችን ናት። አልሐምዱሊላህ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ። መልካም ረመዳን።